ደቦ ወይም ወንፈል በዩቲዩብ መንደር ከተሞክሮዬ ለጀማሪ ዩቲዩበሮች የማካፍላችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የዘመድ ቲዩብ ተከታታዮች ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ እንዴት አላችሁ? እንዴት ከረማችሁ? እያልኩ ዛሬ እንግዲህ በአዲስ ፕሮግራም ብቅ ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ሀሳብ ደግሞ እንግዲህ ወሩ ያው ነሐሴ አዲስ ዓመትም እየደረሰ ነው። በዚሁ አጋጣሚ እንኳን ደረሳችሁ። መጪውን ዓመት የሰላም፣ የደስታ፣ የፍቅር፣ አዲስ ነገር ይሄ የምንሰማው የምናየው ነገር ሁሉ የሚወገድበት ዓመት ያደርግልን እግዚአብሔር አምላክ እያልኩኝ ወደ ሀሳቤ እገባለሁ ማለት ነው። እንግዲህ አሁን ወቅቱ ክረምት በሀገራችን እንደምታውቁት ወንፈል የሚባል ባህላዊ የስራ እንትን አለ ማለት ነው፣ እሴት አለን እና ወንፈል ወይም ደቦ በእኛ አካባቢ ነው፣ ደግሞ በተለያዩ ቦታዎች የተለያዩ ስሞች ይኖሩታል ማለት ነው። እንዳሉትም ሰምቻለሁ። ይሄ ስራ ወይም ይሄ ደቦ ወይም ወንፈል የሚባለው ነገር የሚያገለግለው እንግዲህ ስራን በህብረት የመስራት ሂደት ነው። ጥቅሙም ያው ስራውን ቶሎ እንድንጨርስ፣ ከአንድ ብርቱ ሁለት መድኃኒቱ ይባላልና በርከት ብለን በአንድ ቀን ስራ በርከት ያለ ስራን በአንድ ቀን ለመጨረስ ነው የሚረዳው። በተረፈ ያው የምትከፍሉት ነገር ነው፣ ወንፈል ነው። ወንፈል ማለት ዛሬ እናንተ የሆነ ሰው መጥቶ አግዟችሁ ደግሞ ያንን ሰው በሱ በተዘጋጀበት ቀን ሄዳችሁ የምትመልሱለት እንደ ብድር ማለት ነው። እና በአካባቢያችን ለስራ በጣም ጠቃሚ ባህል ነው። እንዲሁም መበረታታት መቀጠል ያለበት ባህላችን ነው ብዬ ነው ማስበው ማምነው። ደስ ይላል። በተለያዩ በአረም፣ በዘር፣ ቁፋሮ፣ እርሻ እንዲሁም ዘር፣ ውቂያ፣ አጨዳ ብቻ የተለያየ ፕሮግራም የተለያየ የስራ አይነት ላይ ተሰብስቦ እንደዚህ ሲሰራ ደስ ይላልና አሁን ያው የዛ ወቅት ስለሆነ ይህንን ከዚህ ጋር ደግሞ ይዤላችሁ የመጣሁት ምንድን ነው፣ ይሄን ሀሳብ ያነሳሁበት የዩቲዩብ ወንፈልና እንግዲህ የስራ ወንፈል ወይም ደግሞ እንዳለው የዩቲዩብ ደግሞ ጀማሪ ዩቲዩበሮች ስንሆን ይዘና የምንጀምርበት በወንፈል ወይም በ group እንግዲህ እኔም እንደዛው ስለጀመርኩኝ ማለት ነው ጥሩ እንደሆነ ለአዲስ ማለት አዲስ ዩቲዩብ ስንጀምር ያው ስራ ምንም በዚያን ያህል የምንሰራቸው ነገሮች በእርግጥ ብዙ ልጆች አሪፍ አሪፍ idea፣ አሪፍ አሪፍ talent፣ አሪፍ አሪፍ ነገር የሚያቀርቧቸው ያሉ ልጆች ይኖራሉ። ደግሞ አንዳንዱ ሰው ሁሉም አንድ አይነት አይደለም። የዚያን ያህል ጥሩ ነገር የምንሰራው ላይኖርና ቶሎ ወደ ሰዎች ዘንድ ስራችን ተወዳጅ ሆኖ ሰዎች እኛን ላይከተሉን ወይም ደግሞ like እይታም ላይኖረን subscribe comment ም ላይኖረን ስለሚችል በ group መክፈቱ ጥሩ እንደሆነ እንግዲህ ተረድቼ ሰምቼ ጀምሬያለሁ ማለት ነው። እና ግን ለእለቱ ጥሩ ነው ብያለሁ፣ እኔም ተመችቶኛል። ግን ደግሞ ተጥቅሙ ጉዳቱ ወይም ነው ያመዘነው ወይም ደግሞ ብዙም ጥቅም የለውም ባይ ነኝ እንደኔ ማለት ነው። የግል አስተያየቴን ነው እዚህ ጋር የምሰጠው። ለብዙዎቻችሁ ጠቅሟችሁ ሊሆን ይችላል። እንደኔ ግን አሁን በ subscribe በወንፈል፣ like በወንፈል፣ comment በወንፈል ተደርጎ እይታ በወንፈል ተደርጎ እንግዲህ ተመልከቱ፣ ከዩቲዩብ ብር ለመቀበል ሰርታችሁ ማለት ነው። እና ምንም የማይሆን ነገር ነው የሆነው በሂደት ሳየው። አሁን እናንተ በስራ ደረጃ 10 ሰው ዛሬ እኔ 10 ሰው ይዤ የሆነ ስራ የራሴን ስራ ባከናውን 10ኛው እኔ ስሆን ዘጠኞቹ ሰዎች 9 ቀን ለእነኛ ሰዎች እየሄድኩ የምመልሰው ነው ማለት ነው። አሁን ውቂያ ቢሆን አጨዳ እንደዛ ነው አደለ? ዩቲዩብ እይታም እንደ አሁን ደግሞ ዩቲዩብ ቪዲዮን የለቅቄ እንበልና 100,000 እይታ እንዲኖርልኝ ብፈልግ 1 ሚሊዮን እይታ ማንም ሰው ሰርቶ ብዙ እይታ ታይቶለት like ተደርጎለት comment ተደርጎለት ብር የሚያስገኘው እንደዛ ስለሆነ ማለት ነው። ከመጀመሪያው ደግሞ ማነው money ምናምን እስከምትሆኑ እንግዲህ በተለያየ መንገድ አልፈነዋል። ብዙዎቻችሁ ታውቁታላችሁ። በዚህ በ group በወንፈል ደረጃ ዩቲዩብ እንትን እያሳደጋችሁ ያላችሁ ልጆች ማለት ነው። እና ከዛ በኋላ ግን አሁን money ሆናችሁ ሰዓት ሞልቶላችሁ በተለያየ አጋጣሚ ወደ ስራ ስትገቡ ለመከፈል ስትፈልጉ።
አንድ ሰው ቪዲዮ እንግዲህ ሰርቶ ይለቃል። ያንን ቪዲዮ ታልታየ፣ ታይቶ ደግሞ like ተሌለው፣ like ደግሞ comment ም ሁሉም ነው አስተዋጽኦ ያለው። እናንተ ተከፋይ እንድትሆኑ፣ ቪዲዮአችሁ ተወዳጅ ሆኖ ክፍያ እንድታገኙ እይታው፣ ከዛ like comment ሁሉም አስፈላጊ እንደሆነ፣ share ም እንደዛ እንደሚጠቅም ነው ከሰማሁት መረጃ መሰረት ማለት ነው። እና ግን ያንን አሁን እኔ እንግዲህ 1000 እይታ ወይም ደግሞ 100,000 እይታ፣ 50,000 እይታ እንደዚህ የተለያየ በደንብ ቢታይልን የምንወደው አይደለም። ለምን ክፍያም እንድናገኝ በዛው አጋጣሚ እንደገና ደስ ይላል። በቃ ሲታይላችሁ፣ like ሲደረግላችሁ ደስ ይላል። እና ስለዚህ እኔ አሁን 100,000 እይታ እንዲኖርልኝ 100 ሰው ላወናፍል ነው ማለት ነው አይደለ? ለምሳሌ 10,000 like፣ 10,000 like፣ 5,000 like ቪዲዮ እንዲደረግልኝ እንግዲህ 5,000፣ 10,000 ሰው ላወናፍል ነው ማለት ነው። እንግዲህ ተመልከቱ። ይሄ ነገር በፊት እንደዛ አድርገን በወንፈል ከጀመርነው በኋላ የተለያዩ ስራዎች ስንሰራ normal ይሆናል፣ ሌላው ሰው ያልናል የሚል እሳቤና ግንዛቤ ነበር። በዛ መልኩ ነበር። ነገር ግን አሁን ላይ እኔ ተውት፣ ብዙም የምሰራቸው ነገሮች እዚያን ያህል ይሄን ያህል ሰው አይቶት ወዶት like ወይም subscribe የሚያስደርግ ላይሆን ይችላል። ነገር ግን ብዙ ልጆች አሉ፣ ጎበዝ ልጆች፣ ጥሩ ጥሩ ነገር የሚሰሩ፣ እነኛ ልጆች ይሰራሉ። ስለዚህ ግን የሚያይላቸው በወንፈል ነው ማለት ነው። ወንፈል ታልሄዳችሁ የሚያይ የለም። በጨረፍታ እንደዚህ ምናልባት ዩቲዩብ ላይ ገብቶ እንኳን አይተው ሳይሆን አለ አይደል ከውጭ የሚከፍተው በዛ ነገር ያየው ምናልባት 10 እይታ ምናምን ታያም በላይ 100ም ሊል ይችላል። ግን ትክክለኛ ወደውት ያዩት ቢሆኑ በምን ያስታውቃችኋል? አንደኛ watch hour ኡ ሰዓቱ ማለት ነው። ሁለተኛ like ይኖረዋል። ሶስተኛ comment ይኖረዋል። Share ምንም ይኖረዋል። ግን ዝም ብሎ የጨረፍታ እይታ የመንገደኛ እይታ እንደሆነ የሚያስታውቃቸው ስንትም እይታ ቢኖራቸው like አይኖረውም፣ watch hour ም አይኖረውም፣ ሰዓት የለውም። ስለዚህ ይሄ በወንፈል ግዴታ ወንፈል አወናፍለን ነው መሆን ያለበት። ወንፈል ካዲያ እስከ መቼ? እኔ አሁን በፊት እሺ በጅማሬ ብዙ ሰዓታችንን ጊዜያችንን መስዋዕት እና ብዙ መስዋዕት አድርገን እንግዲህ subscribe ም ከ1000 በላይ አድርገን watch hour ም በተለያየ መንገድ እንግዲህ በቅሸሻም በምንም ብቻ አድርገን እዚህ ያኔ money ሆነናል አይደለ? ነገር ግን ያ ነገር እስከ መቼ ይቀጥላል? አሁን በወንፈል እስከ መቼ ነው የሚቀጥለው? እንዳልኳችሁ አንድ ሰው ጥሩ ጥሩ ስራም ሊሰራ ይችላል። አሁን ለምሳሌ 1000 subscribe እና ከዛ በላይ ኖሯችሁ ያ ነገር ግን በምንድን ነው የመጣው እናውቀዋለን። አሁን ግን ቪዲዮ ስለቁ ስንት ሰው ነው የሚያይላችሁ? ለምሳሌ ስንት ሰው ነው ያ አሁን 1000 ሰው original ትክክለኛ ስራችንን አይቶ ወዶ subscribe ያደረገን ሰው ቢሆን እንዲያው 100 100 እንኳን አይጠፋም። ከ100 ደግሞ ምናልባትም የተወሰነ ሰው እንኳን like ም subscribe ም comment ም ሊያደርግ ይችላል። ነገር ግን ይሄ እንዳልኳችሁ የወንፈል ስለሆነ ከ1000 ምናምን ቤት፣ ያው የራሴን ነው የማወራው፣ እና 1000 ምናምን ቤት እንትን subscribe ኖሮኝ ነገር ግን በእርግጥ እኔ ከራሴ ያው የምሰራቸው ነገር የዚያን ያህል እይታ የሚስቡ ስላልሆኑ ነው በሚለው እረዳለሁ። ነገር ግን ያም ሆነ ይህ ምንም የዚያን ያህል ጥሩ ነገር ሰርቻለሁ እኔ ብዬ ሳይሆን ያም subscribe original ቢሆን፣ ራሳቸው የሰሩሃትን ነገር ፈልገዋት አይተዋት ወደዋት ቢሆን ኖሮ እስከ መጀመሪያው subscribe ያደረጉኝ አሁንም አንዳንድ ነገሮች በመለቅ ሰዓት እንደው ገባ ብለው ባይጨርሱት እንኳን ጫፍጫፉን አይተው እንኳን ወይ like ስለማይጎዳ አደረግ አድርገው ሊሄዱ ይችሉ ነበር። ነገር ግን እንዳልኳችሁ በወንፈል የመጣ ስለሆነ ወፍ የለም፣ በቃ የለም፣ ሲቀር ቅርት ነው የሚለው ማለት ነው። የዩቲዩብ ወንፈል ሲቀር ቅርት ነው። እና እኔ ለአዲስ ጀማሪዎች የምመክረው እንግዲህ ደስ እንዳላችሁ፣ ግን እኔ ከራሴ አንጻር በወንፈል ባትጀምሩ፣ በቃ በተለይ ጥሩ እንደዚህ idea አለን፣ ሀሳብ አለን፣ መስራት እንችላለን የምትሉ ልጆች እንትን ሳትፈሩ፣ በቃ ያው ስንጀምር ፍርሃት ምናምን ነው። ሳትፈሩ ሀሳባችሁን የምትሰሩትን ነገር እየሰራችሁ ዝም ብላችሁ ብትለቁ፣ እሸቱ እንዳለው መጀመሪያ አንድ እይታ ስታገኙ ምንም አያሳሳ እንትን አይልም፣ አይደብርም። ለምን መጀመሪያ ዩቲዩብ ካለመስራት ተነስታችሁ ሰርታችሁ እንደገና ደግሞ ጀምራችሁ ከፍታችሁ ቪዲዮ ለቃችሁ አንድ ሰው አየላችሁ ማለት ትልቅ ነገር ነው ብሏል። እውነቱን ነውና በሂደት ይሆናል ማለት ነው። በተለይ ጥሩ ስራ የምችሉ ልጆች በአንድ ቀን የሚሆን ነገር የለም። በእንዲሁ ጀምሩ። ተዛ ቀስ ቀስ እያለ በሂደት ማንኛውም ነገር ያለ ድካም የሚሆን ነገር ስለሌለ በራሱ ጊዜ ሰው እያየ subscribe ሲያደርጋችሁ ነው ጥቅም ያለው ብዬ የራሴን ሀሳብ እመክራለሁኝ። የዛሬው ሀሳብ ይሄን ይመስላል። ከተመቻችሁ like፣ subscribe አድርጉ። ካልተመቻችሁ dislike አድርጉ። ካልተመቻችሁ ዝም በሉ። ቀጣይ በሌላ ፕሮግራም እስከምንገናኝ።